ነበረኝ። እሱም በቅዳሴ ሰዓትና በኪዳን ሰዓት እግዚኦ መሐረነ ክርስቶስ ሲባል የሚሰግዱ ምዕመናን አሉ። እኔም እሰግድ ነበር። ግን የሆነ ጊዜ አንድ እናት አስቆሙኝ እና ይህ ነገር ልማድ ነው ወይስ ክርስትና? ስለ መልካም ምላሾቻችሁ ከልብ አመሰግናለሁ።
ሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። ነገሮች ሁሉ በትዕግስት ለማለፍ ሲባል ከዕለት ወደ ዕለት በትምህርት እንስተካከላለን፣ በተግሳጽ ወሳኝ ነገሮች እኮ አሉ። ትምህርት አለ፣ ምክር አለ፣ ተግሳጽ አለ። መጨረሻው ተግሳጽ ነው።
መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም።
46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት።
ደህና ነኝ። እንዴት ነው ጾሙ? እንዴት እየሄደላችሁ ነው? ሳናቀው ከግማሽ በላይ ተጾምና በጣም እየፈጠነ ነው ጾማችን። ሆኖ ሆኖ እግዚአብሔር ይመስገን። እንዴት እያደረጋችሁ ነው እናንተ? የተጠቀማችሁበት ነው ወይስ አይደለም የሚለውን ነገር በተቻላችሁ መጠን በቅንነት በ comment ላይ አሳውቁኝ። ዛሬ የመጣሁበትኝ ከተለመደው ቪዲዮ ትንሽ ወጣ ያለ ይመስለኛል። ከምን አንጻር ነው? ወደ ሊቃነ ጳጳሳቱ ነው ዛሬ የገባሁት። ዛሬ ጸጋዬ መቼስ ድፍረት ተጨምሯል እንደምትሉ ተስፋ አድርጋለሁኝ። ግን ትንሽ ገፋ ተደረገ ይመስለኛል እና አንድ ሊቀ ጳጳስ በጣም ቃል በቃል ሲክድ የሰማሁበትን ቪዲዮ እጄ ላይ ደረሰ እና ደነገጥኩኝ። መቼስ ከአንድ ካህን ከአንድ ሊቀ ጳጳስ የማይጠበቅ ንግግር፣ በዛ ላይ የቅድስት ሥላሴ መንፈሳዊ ኮሌጅ የቴዎሎጂው የበላይ ጠባቂ የበላይ ኃላፊ መሆናቸው ደግሞ የዋሳ ያስገርማል። ምክንያቱም theological ነገር ነው። Theological ነገር ላይ እንደዚህ አይነት ሰዎች ይሳሳታሉ ብዬ አላስብም ነበር። የሆነ ሆኖ ግን ያንን ስህተት ተሳሳቱት። ስለዚህ ወደ reaction ቪዲዮችን እንግባ። ምናልባት እንደ ሌላ ጊዜ ቀጥ ሙሉ ካዳመጥነው በኋላ ላይሆን ይችላል የምናገረው፣ መሀል መሀል ላይ ድንገት እያቆምኩኝ ልናገር እችላለሁ። ከዛ በፊት ግን ሶስት ሊቃነ ጳጳሳት በዓለማዊ ሰርግ ላይ ተገኝተው አየኋቸውኝና እንዴት እንደዚህ ሊሆን ቻለ ብለን ብለን የዓለም ሰርግ ላይ ሊቃነ ጳጳሳትን መጥራት ጀመርን ይሆን ብዬ አሰብኩኝ። እስቲ እንየው። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ።
ስጦታውን በጭብጨባ በእልልታ ታጅቡልናላችሁ። ምሳ ትጋብዙልናላችሁ። ሙሽሮችና ሚዜዎችን ወደ ምሳ ትጋብዙልናላችሁ።
ድንግል
እንግዲህ እና አቡነ ዮሴፍ ናቸው ይመስለኛል። ሰርጉ ወይ ሐዋሳ ነው ወይ ድሬዳዋ ወይ አዲስ አበባ ነው የሚሆነው። ግን አቡነ ዮሴፍን አይቻቸዋለሁ ብዬ አስባለሁኝ ካልተሳሳትኩ። ሌሎች ሁለት ሊቃነ ጳጳሳት አላውቃቸውም። ግን ምን ታስቦ ምን ተገኘ ተብሎ ሊቀ ጳጳስ በዓለማዊ ሰርግ ላይ ምን ተብሎ በመንፈሳዊ ጉባኤ ሲጠሩ የማይመጡ ከ50 ሺህ እስከ 200 ሺህ ብር አበል የሚጠይቁ አካላት ምን ተገኘ ተብሎ ነው በዘፈን ውስጥ ለሚደረግ ትዳር ብቅ ብለው ትዳር የባረኩት? ምን መጣ ነው ወይስ አዲስ ስርዓት ቤተክርስቲያን develop አደረግን? ማላቀው ያልተማርኩትኝ መጽሐፍት ያልጠቆሙንን። ቤተክርስቲያን ጋብቻ አንድ ነው ለቤተክርስቲያን፣ እሱም በስጋ አምላክ የሚከብረው ነው። በቁርባን ሊሆን ይችላል፣ በማስተዋል ሊሆን ይችላል፣ እሱ ጉዳዩ አይደለም። ግን በስጋ አምላክ መታሰር አለበት። ያ ነው ጋብቻ ቤተክርስቲያን የምታውቀው። አሁን ምን ተገኝቶ ነው ሶስት ሊቃነ ጳጳሳት በጉባኤ እንኳን የሚናፈቁ በየደብራት እንኳን የሚታጡ ሊቃነ ጳጳሳት አለሁኝ። ችግር የለውም። አይ ጸጋዬ ተሳስተሃል፣ እንዲህ መረዳት ነበረብህ የምትሉ ሰዎች ካላችሁ ሰየው comment ሳጥን ላይ አሳውቁኝ። ለመረዳት እኔ ዝግጁ ነኝ። በገብረ ኪዳን እንስማቸው።
የሐዋርያት ትምህርት አለ፣ የሐዋርያት ቁርባን አለ። መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ነው። ለምንድን ነው ሲባል ሐዋርያት ባሉበት ቤት ነው መንፈስ ቅዱስ የሚኖረው። በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። ሐዋርያት ባሉበት ነው የሚወርደው። ሐዋርያት ያሉበት ቤት ማለት ደግሞ ዛሬ ምን ማለት ነው? ጌታ ሐዋርያትን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ሐዋርያት እስከ ዓለም ፍጻሜ አሉ እንዴ በስጋ? አሁን ጴጥሮስ አለ ዛሬ በስጋ? ታዲያ ምን እስከ ዓለም ፍጻሜ ማለት የእናንተ ክህነት ባለበት፣ የእናንተ ትምህርት ባለበት፣ የእናንተ ስርዓት ባለበት፣ የእናንተ ቁርባን ባለበት እኔ ምን አለው እስከ ዓለም ፍጻሜ ይገኛል። ስለዚህ ኦርቶዶክስ ይሄንን ቅብብሎሽ ይዛ የምትገኝ ስለሆነች መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በክርስቶስ ስም አሁን ፕሮቴስታንት ብቻ ወደ 34 ሺህ፣ አሁን 42 ሺህ እንደውም ደርሰዋል። Denominations አሉ፣ ክፍልፋዮች፣ የፕሮቴስታንት ክፍልፋዮች በዓለም አቀፍ ደረጃ 42 አይነት ተነስተዋል። እሺ ሁሉም መጽሐፍ ቅዱስ አነባለሁ ይላል። እንደማን ነው ትክክል ከተባለ እንደ ሐዋርያት፣ የሐዋርያትን የያዘውን ትክክል። ኦርቶዶክስ ትክክል ናት የምንለው የኛ ስለሆነች ነው እንዴ? በደጋፊነት አይደለም። ሐዋርያት ባሉበት ስለሆነ መንፈስ ቅዱስ ያለው። እና ቅዱስ አግናጢዮስ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተክርስቲያን ያቻትልህ።
ስለዚህ በደንብ እንድትረዱ የሚፈልገው እኔ አንዳንዴ ስናገር ምናልባት ከትዕቢት አንጻር እየመሰለብኝ እየመጣ ይመስለኛል። Comment ኡን ሳነበው፣ comment ኡን ስረዳው የሆነ በትዕቢት መንፈስ እየተናገረ እየመሰለብኝ ይመስለኛል። ማምላክ በምታውቀው ከትዕቢት አንጻር አይደለም የምናገረው። At least የቤተክርስቲያን ትምህርት እንወቀው። ቤተክርስቲያን አስተምሮ እንዲህ የላትም። የሆነ አካልን ስለምንወደው፣ የሆነ አካልን ስለምንደግፈው ብቻ ትክክል ሊያስብለው አይችልም፣ እውነት ለመናገር። ስለዚህ መንፈስ ቅዱስ ያለው ሐዋርያት ባሉበት ነው። መንፈስ ቅዱስ ያለው ቤተክርስቲያን ባለችበት ነው ብለን እናምናለን። እንደ መንፈስ ቅዱስ መውረዱ ዓላማ ጽንዓትን ሰጥቶ ቃለ እግዚአብሔር ትምህርቱ እንዲማር ለዓለም ሁሉ እንዲሰራጭ ነው ብዬ አስባለሁ። እና at least እንደዚህ በቅንነት ብትረዱኝ ጥሩ ነው ብዬ አስባለሁኝ። በጣም ይቅርታ እንደዚህ በጣም ጓ ብዬ እየተናገርኩኝ ከሆነ ይቅርታ አድርጉልኝ። እስቲ ከዚህ ጋር በተያያዘ በተለይ ከሰንበት ትምህርት ጋር በተያያዘ አንድ ጉዳይ ተለምዶ ወጥቷል። ተለምዶ ወጥቷል ማለት ምንድነው? ቀድሞ በስርዓተ ቤተክርስቲያን ያልነበሩ ስርዓቶች አሁን ሰንበት ተማሪዎች እየመጣ ይመስለኛል። በሰንበት ተማሪዎች በጣም ጎልቶ እየታየ ያለ ነገር አለ። ይሄም ከስርዓት አለባበስ አንጻር እስቲ እንስማው።
የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። ነገሮች ሁሉ በትዕግስት ለማለፍ ሲባል ከዕለት ወደ ዕለት በትምህርት እንስተካከላለን፣ በተግሳጽ ወሳኝ ነገሮች እኮ አሉ። ትምህርት አለ፣ ምክር አለ፣ ተግሳጽ አለ። መጨረሻው ተግሳጽ ነው። ዮሐንስ አፈወርቅ በዓለም ከታወቁት ሊቃውንት አንዱ ነው። አንዱ መጽሐፍ ተግሳጽ ነው የሚባል፣ የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት ነው መምከር። ምክር ወሳኝ ነው። ሰውን ማን ያበስለዋል? ትምህርት። እህልን ማን ያበስለዋል? እሳት። እህልን የሚያበስለው እሳት ነው። ሰውን የሚያበስለው ትምህርት ነው። ስለዚህ ተግሳጽ የሚባል አሁን እዚህ በሃይማኖተ አበውም በግብረ ሕማምም ሰሙነ ሕማማት ላይ ሲነበብ ተግሳጽ የሚል አለ። ተግሳጽ የሚለውን ራሱ የሚያነበው ቄስ ነው፣ ዲያቆን አያነበው። መጽሐፉን ራሱ ለማንበብ ቄስ ነው የሚያነበው ተግሳጽ የሚለውን። ምክንያቱም ያ የተግሳጽ ቃል በዲያቆኑ ከሚነገር በማን ቢነገር ይከብዳል? በቄሱ ቢነገር ስለሚከብድ ቄሱ ነው እንዲያነበው የሚፈቀደው ራሱ ተግሳጽ የሚለውን። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አሁን በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት ነው። መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ፣ እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችን ነጭ በነጭ ልበሱ። አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም፣ አይመጥንም። እኔ በእውነት በደንብ መክረንበት፣ በደንብ መክረንበት ይህ ሚዲያ ላይ የምንነጋገረው አባይን በጭልፋ ሆኖ በደንብ መክረንበት፣ ነገር ግን ከሌሎቹ የሚለዩበት እንዴት ያለ ነገር ይዘጋጅላቸው። ተረዳሽኝ አይደል? ከሌሎች የሚለዩበት እንዴት ያለ ነገር ይዘጋጅላቸው። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። ምንም አያጠራጥርም። መምህር የሚያስተምረውን ትምህርት ካልተቀበሉለት አይምሮ በጣም ይቀየማል። በጣም ይቀየማል። አይምሮ ሲቀየም ደግሞ ጥሩ አይደለም። የሁላችን ምክክር ሆኖ እንዴት እናድርግ? አንዳንድ ጊዜ በክብረ በዓል ላይ የሰንበት ትምህርት ቤት መዘምራን አጠማጠሙም እኮ ራሱ ባለፈው አንድ ያየሁት ነገር አለ፣ ጥሩ አይደለም። ሴቶቹም ወንዶቹም እኩል እንዲጠመጥሙ ተደረገ። ተረዳትኛል? ሴቷ የቄስ ጥምጥም እንድትጠመጥም ማለት ነው። ሴቷ የመሪጌታውን ጥምጥም እንድትጠመጥም፣ ይህ እኮ ጥሩ አይደለም። በቃ አሁን ያንቺ አለባበስ በእሱ አለባበስ አምሮብሻል። በቃ በለበሱ አለባበስ እንዲህ ሻሽ ልክ እንደ ቄስ አጠማጠም ታምር በእውነት ግርም እኮ ነው ያለኝ። ለምን ሲባል ሁሉም አንድ ይሁን ወይ ተአምር።
በጣም በነገራችን ላይ ይሄ እየገደለን ያለው ነገር ምን ችግር አለው ተብሎ የሚገቡ ነገሮች እየገደሉን ያሉ ይመስለኛል። እውነቴን ነው። በጣም እየገደሉ ያሉ ይመስለኛል። እኔ ድሬዳዋ ያለሁኝ በጣም ገና ሀሁ ያልቆጠረ፣ ገና ሰንበት አንድ ወር ያልተማረ ሰንበት ተማሪ ካባ ሲለብስ ታዩታላችሁ። የሊቃውንቱን ካባ አሰፍቶ ምን ነው ሲባል ለበዓሉ ድምቀት ይባላል። በጣም ነውር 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 ቦታዋን ያጣችም ጭምር እስኪመስል ድረስ እየደረሰ ይመስለኛል። እና ስርዓተ ቤተክርስቲያን የሚያዘውን ነገር መከተል እሰየው። አይ ስሜቴን እከተላለሁ ከሆነ ጉዳያችሁ ነው። በነገራችን ላይ እንደዚህ አይነት ነገሮች ሳቀርብ እኔ በጣም hate speech በጣም እየቀረበብኝ እንደሆነ እገነዘባለሁ። በጣም ብዙ የቲክቶክ ላይ እያየሁ ነው፣ እዚህ ላይ እያየሁኝ ነው። እንደዚህ አይነት ነገር ስናገር ግን እኔ የሚያስቅ ነገር ቪዲዮ ሰርቼ ፈታ እንድትሉ ማድረግ ይቻላል ይሆናል፣ ግን ለነፍሳችሁ ግን አይጠቅማችሁ። ከእግዚአብሔር ጋር ግን የሚያገናኛችሁ ነገር ነው ብዬ አላስብም። አጥማቂያንም ስቃወም ምክንያቶች በጣም ብዙ ጊዜ ደርድሬ ነው። ከስርዓተ ቤተክርስቲያን አንጻር፣ ከቅዱሳን መጽሐፍት አንጻር እንዲያ ነገሮች የእኛ ስርዓትም ባህልም ትምህርትም አይደለም ብዬ እየተናገርኩ እንደሆነ እንድትገነዘቡልኝ ነው። እስቲ ወንድማችን መምህራችን አንድ የገረመኝ ነገር ደግሞ ልትልበላችሁ ልንገራችሁ። ከዚህ በኋላ የዲያቆን ሄኖክን ኃይሌ ትምህርት ምትለቅ ከሆነ ስምህን በሚዲያ አጠፋዋለሁ ያለኝ ልጅ አለ። ምን ተፈጥሮ ምን አይነት ክህደት ተገኝቶበት እንደሆነ ግን አላውቅም እስካሁን ድረስ። የምታውቁ ሰዎች ካላችሁ comment ላይ አሳውቁኝ።
ለምሳሌ ዛሬ የሆነ ኃጢአት ስንሰራ ራሳችንን እንጠላዋለን አይደል? መጥፎ ስሜት ይሰማል። በዛ ስሜት ላይ ሆነ ጸሎት መጸለይ በጣም ደስ አይልም፣ ወይም መጽሐፍ ቅዱስ ማንበብ ደስ አይልም። ግን እንደውም እንደዛ ጊዜ እግዚአብሔር የሚሰማው ጸሎት የለም። ምክንያቱም መጽሐፍ ቅዱስ የተጻፈው ለጻድቃን አይደለም፣ ቅዱስ ለሆኑ ሰዎች አይደለም፣ ንጹሕ ለሆኑ ሰዎች አይደለም። ለምሳሌ በጣም መጥፎ ኃጢአት ሰርተህ፣ በጣም እንደው ክፉ ኃጢአት ሰርተህ ውስጥህ በጣም ተረብሾ ራስህን በጠላህበት moment መጽሐፍ ቅዱስን ስትገልጠው ልክ እንዳንተ አይነት ኃጢአት ሰርተው የጸለዩት ጸሎት አለ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ይቅርታህ ብዛት መተላለፌን ደምስስ። እና አንተ ማለት በተለይ የዳዊት መዝሙር ብትጸልዩ ዳዊት እኛ የሰራነውን ኃጢአት ሁሉ ሰርቷል፣ እኛ የወደቅነውን ሁሉ ወድቋል። አሁን አስቡት፣ እግዚአብሔር point ኡ በዛ እግዚአብሔር በጣም ብዙ ብዙ ቅዱስ ቅዱስ ሰዎች ብቻ ቢጻፉ እዚህ መጽሐፍ ቅዱስ ላይ perfect የሆነ life የኖሩ ሰዎች ብቻ ቢኖሩ Christianity feasible አይሆንም፣ በቃ ሊኖር አይችልም ማለት ነው። ስለዚህ ሌላ utopia የሚባለው ሌላ world ነው፣ እዚህ ምድር ላይ አይታሰብም። መጽሐፍ ቅዱስ ላይ ሁሉም አይነት ኃጢአት አለ፣ ሁሉም አይነት shortcoming አለ። ምድር ላይ የምንሰራው ክፉ ነገር ሁሉ አለ። አንድ ሌባ የሆነ ሰው ሌባ ሰው አለ መጽሐፍ ቅዱስ የእሱ ጓደኛ ሄዶ መፈለግ ነው። ዝሙት የሚሰራው ሰው እንደሱ ዘማዊ አለ። ሁላችንም መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ የሁላችንም story አለ። በነገራችን ላይ ገልጠን የምናነበው ራሳችሁን መፈለግ ነው። እስቲ አሁን መጽሐፍ ቅዱስ ላይ እኔ ማን ነኝ? እኔ አሁን መጽሐፍ እኔ ስሜ ሄኖክ ነው። መጽሐፍ ቅዱስ ላይ ያለውን ሄኖክ ሳየው በፍጹም ከኔ ጋር አይገናኝም። ግን ሌላ ሰው ልፈልግ እስቲ። ይሁዳ ነኝ፣ ጴጥሮስ ነኝ፣ ማን ነኝ? እዛ ውስጥ ገብተን ብንፈልገው እናገኘዋለን። እነሱ እንደወደቁት ወድቀናል፣ እነሱ እንደተነሱት እንነሳለን። ስለዚህ እንደው በጣም በኃጢአት በወደቅን ቀን መጸለይ አለብን። ያን ቀን የበለጠ ያዝንልናል እግዚአብሔር። ማለት እንደዚህ አይነት መውደቅ ውስጥ ሆኖ እንኳን የኔን ስም ለመጥራት ይሞክራል ብሎ የበለጠ ያዝንልናል። ትግላችንን ያህል እግዚአብሔር struggle ኡ ነው እንጂ የሚያየው ፍጹም መሆንህን አይደለም።
ወድቀ ወዲያው ስትነሳ፣ ወድቀ ወዲያው ስትነሳ፣ ሲደጋገም ሲደጋገም ያንን ጥረት ራሱ ያየዋል። በነገራችን ላይ ያመነታንበት አንዳንዴ ሁሌ የምንሰራውን ኃጢአት ዛሬ እንኳን እስቲ ልተው ብለን ፈልገን ለመተው ፈልገን ከዛ ደግሞ አቅቶን ለመተው ያመነታነው struggle ይቆጥረዋል እግዚአብሔር። እና ስለዚህ እንደውም በጣም ለመጸለይ በጣም ጥሩ ሰዓት ዳዊት ጥሩ ጸሎት የጸለየው ልቡ የተነካ ቀን ነው። በቃ ኃጢአት ሰርቻለሁ ወድቄያለሁ ያለ ቀን እግዚአብሔርም የኃጢአተኞችን ጸሎት የጸለዩትን ጸሎት መጽሐፍ ቅዱስ ላይ እንዲጻፍ ያደረገው በትክክል ሰው ልቡ ተከፍቶ የሚጸልየው እንደዛ ከሆነ። ለምን የቆሰለ ሰው ማለት በጣም የሚጮህ ከጤነኛ ሰውና ከታመመ ሰው በጣም pain የሚሰማው እና በጣም የስቃይ ድምፅ የሚያሰማው ማን ነው? የታመመ ሰው። ስለዚህ ኃጢአት ላይ ካለን በጣም ታመናል። ከመቼውም በላይ የእግዚአብሔር እርዳታ የሚያስፈልገን ቀን ነው። እንደዛን አይነት እንደውም deep ጸሎት ልንጸልይ አንችልም። ከልብ የጠራው ዳዊት ያለቀሰው ለቅሶ በትክክል ያለቀሰው ኃጢአት የሰራና የወደቀ ቀን ነው። ይህን ስላችሁ አሃ ጥሩ ጸሎት ለመጸለይ ብዬ ጥሩ ኃጢአት ልስራ እንዳትሉ፣ እንደዛ ሳይሆን ኃጢአት የሰራንበት በጣም የወደቅንበት miserable የመሆን ስሜት በሚሰማን ሰዓት ያኔ የምንጸልየው ጸሎት በጣም ውብ ጸሎት ነው። እግዚአብሔርም እንደሚወደን አውቀን የምንጸልየው እግዚአብሔርም ይሰማናል።
46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት። 46 ሚሊዮን ብር እኮ አንድ ሪፐብሊክ ከአንድ ሪፐብሊክ ጋር ራሱ ሽምግልና ይቅርታ እንደው እንዲሆን ነገር እንቀላቀል ብለው እንኳን ቢጠይቁ እኮ አይፈጅም። ይሄ ምንድን ነው? እዩኝ ነው። አሁን ማህበረሰባችን የኢትዮጵያ ማህበረሰብ በእንደዚህ አይነት መንገድ አልተገነባም። በነገራችን ላይ ጨዋነት ስንል በተለይ ወጣቶች ብታደምጡ ደስ ይለኛል። ጨዋነት ስንል በአብዛኛው ይሄ እናንተ ፋራ ብላችሁ define የምታደርጉት አይነት ዝም የማያወራ በቃ ቅልስልስ ቢናገሩት መልስ የማይመልስ innocent ማለት አይደለም። አራዳ የሚያቅ ሁሉንም ነገሮች የሚያቀላጥፍ ስራውን የሚሰራ ቢዝነሱን የሚሰራ ቻፓውን በደንብ የሚሸቅል ሆኖ የሆነ limit የሆነ መስመር ያለው ማለት ነው። ልታይ ልታይ የማይል ጭብጨባ ሙቀት በጣም እያጠፋን መጥቷል። ሙቀት አላቅም ማለትን እየጋረደብን መጣ። አላቅም ጥበብ ነው። ሰው አላቅም ሲል ይማራል፣ ነገን ያውቃል። አላቅም ማለትን የመሰለ እውቀት የለም። በቃ አሁን ግን ኢትዮጵያ ውስጥ ትልቁ ችግር ሆኖ አላቅም ጠፋ። አንተ ጠይቅ እንጂ ብሎ ከሚመልሱ ባለስልጣኖች ጀምረህ እስከ ማንም መንገደኛ ድረስ አስተያየት ይሰጣል። አንዳንድ ቀልድ የሚመስላችሁ interview ዎች አሉ መንገድ ላይ የሚቀርጹ። አፍሪካ ህብረት ኢትዮጵያ ውስጥ መቼ የተመሰረተ? 96 ዓመተ ምህረት የሚባል አትሄድም ወደ ስራ ዝም ብለህ እንዴ? ጋዜጠኛ መንገድ ላይ ሲያስቆምህ ስራ አለኝ ይቅርታ ብሎ እኮ ይኬዳል እኮ። የአፍሪካ ህብረት ስብሰባ ቻይና የተደረገው መቼ ነው ሲባል ባለፈው ዓመት መሰለኝ ቻይና የተደረገው ያለ ሰው አለ። አፍሪካ ህብረት ቻይና ምን ይሰራል? ይሄ እኮ በቃ የመጨረሻ
የድፍረት ጥግ ነው። እውነት ለመናገር ሳሜ በጣም የሚመቸኝ critique ኦቹ አሪፍ ናቸው፣ ይገነባሉ ብዬ ስለማስብ ሰመረ በጣም ብዙ ጊዜ የማቀርበው እኔ ፕሮግራም ላይ yeah እስቲ እንግዲህ መቼስ ጸጋዬ ከአጥማቂነት በጣም እንደምትሉኝ ተስፋ አደርጋለሁ። ባይሆን ይሄኛው አጥማቂ አይደለም፣ ነገር ግን አጥማቂዎችን advocate የሚያደርግ የሚያስተዋውቅ ስለ አጋንንት ቀን ሙሉ ሲያወራ የሚውል ሰው ስለሆነ አንድ ስህተት ላውጣ በተቻለ መጠን እንዳይከፋችሁ።
ልጆቼ ፀጉር ቤት ሊሰሩ ሲሄዱ በተደጋጋሚ ቅባ ቅዱስ ተቀብታችሁ ውጡ፣ ፀጉራችሁን ከታጠባችሁ በኋላ መጨረሻ ላይ ንጹህ ቦታ ላይ ሄዱና ፀጉራችሁ ላይ ጸበል አፍስሱበት። ሹሩባ ተሰርተው የሚምጡ ፀጉራቸውን የሚያስይዙ ትምህርት ቤት የሚሄዱ ጸበል አድርጎበት። ለምን ቡዳ እንዳያገኛቸው ነው፣ እንዳይመለከተው ነው። ቢመለከተውም እንዳይገባ ነው። ፀጉር ቤት ተሰርታችሁ ከመጣችሁ በኋላ እከክ በከክ የሆናችሁ የበላችሁ ያሳከካችሁ ሰዎች የላችሁም? ቁስል በቁስል የሆናችሁ ንፍርቅ ፎሮፎር ብቻ የሆናችሁ ሰዎች የላችሁም? የሰው ማበጠሪያ ያበጠራችሁ ሊሆን ይችላል። አዎ ፎሮፎር ይጋባል። ግን አንድ ጊዜ ከሆነ ችግር የለም ይለቃል። ቅባት ፎሮፎር ብዙ ጊዜ ከድርቀት የመጣ ነው። ስትቀቡ ራሳችሁ ስትንከባከቡ መጥፋት አለበት። ካልጠፋ ግን ቡዳ ነው። ቅማልስ ሁሉ ንጽህና ጠብቃችሁ አሁንም ልክ እንደዚህ ልጅ ይሄ ልጅ ራሱን በደንብ ሊታጠብ ይችላል። ሁሉ ነገር ግን ንጽት አድርጎ ጸድቶ እንደገና አሁንም ቅማል ቢመጣ ከሆነ ቡዳ ነው ማለት ነው። እና የሰው አይን ላይ ሆኖ ወይኔ ፀጉሩ ሲያምር፣ ወይኔ ፀጉሯ ሲያምር ካለ በቃ ቅማል በቅማል ነው የምትሆኑት፣ ቁስል በቁስል ትሆናላችሁ ማለት ነው። ይሄ የቡዳ መንፈስ ነው። በህልም ራሱ ጅብ መጥቶ ፀጉራችሁን ሲነጭ ልታዩ ትችላላችሁ።
እሺ፣ አሁን ሌላ ወሬውን ልተወውና ቡዳውን የምናምን መንፈስ ልተወውና አንድ ጥያቄ ልጠይቅ። በቤተ ክርስቲያናችን ቅባ ቅዱስ ምንድን ነው?
ቅባ ቅዱስስ በግለሰብ ደረጃ የምንይዘው የምንጠቀመው ነገር ነው ወይ? ሀሳባችሁን comment ያሳውቁን በተቻላችሁ መጠን፣ በጣም ከይቅርታ ጋር ማለት ነው። ቅባ ቅዱስ እንዲሁ በዘፈቀደ የምንይዘው ቤታችን የምናስቀምጠው ቅባት ነው።
ቅባ ቅዱስ ሲጀመር እንዴት እንደሚመጣ ልንገራችሁ በዚያው ማለት ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ምስጢረ ቀንዲል ይባላል። ሜሮን የሚባል አለ። ሜሮን ክርስትና ስንነሳ ለተክሊል ለክህነት የሚደረግ ነው። ቅባ ቅዱስ ግን የሚደረገው ምንድን ነው? ሜሮንም ቅባ ቅዱስም የሚያዘጋጁት ሊቃነ ጳጳሳት በሲኖዶስ ነው። በሲኖዶስ ይዘው እየጸለዩ እጽዋቱ ቅዳሴ እየተቀደሳቸው ወይራው መጥቶ ሐዋርያት መንፈስ ቅዱስን እጅ እየጫኑ ይሰጡ ነበረ። ኋላ ለሁሉም አዳረስ እየሄዱ መጫን ለሁሉም አዳረስ ስለማይቻል ጳጳሳትን እየሾሙ ካህናትን እየሾሙ በቅዱስ ቅባት መንፈስ ቅዱስ እንዲያድርባቸው ይህንን ወሰኑ። ያንን ቅባት የሚያዘጋጁት በሐዋርያት ወንበር የተቀመጡት ሊቃነ ጳጳሳት ብቻ ናቸው። በሱቅ እንዲሸጥም አልተፈቀደም። ዘመኑ እንዴት እንዳበላሸ ነው ተመልከቱ። በሱቅ አይሸጥም። ጳጳሳት ያዘጋጁታል። ቅባ ቅዱስን ለማን ይሰጣሉ? ለቤተ ክርስቲያን ይሰጣሉ። ሰው ሲታመም ቅባ ቅዱስ የሚቀባው ሰባት ካህናት ተሰብስበው ጸልየው ነው። ሰባት ካህናት ተሰብስበው ጸልየው፣ ያም ባይሆን ቢያንስ ንስሐ አባቱ እሱ ብቻውን ጸልዩልን። ተመልከቱ፣ የታመመ ቢኖር ቀሳውስትን ይጥራና ጸልየው ዘይት ይቅቡት ይላል አይደለም? የያዕቆብ መልእክት ምዕራፍ 5 ስታነቡ ይህንን ይነግራቸዋል። ዘይት ይቅቡት ይላል። ካህናት ብቻ ይቀባሉ። ዛሬ እህሳ ብለናል። ከኢየሩሳሌም የመጣ የተባረከ ቅባ ቅዱስ አለላችሁ። አንዳንድ እየያዛችሁ መጥ እሱን ግዙ። የበረሃ አባቶች የበረሃ አባቶች የባርኩት፣ የገዳም አባቶች አልባረኩም ነው የምላችሁ። እኔ ቅባ ቅዱስም አላዘጋጁ። ምዕመናን ቅባ ቅዱስ ከቤታቸው የማስቀመጥ ስልጣን የላቸውም። አሁንም ቢሆን ገዝታችሁ የያዛችሁ ካለ ሁላችሁም ይዛችሁንና ለንስሐ አባታችሁ አስረክቡ።
ንስሐ አባት ያላችሁ ሰዎች እኔ ወሬ አላብዛባችሁ። ቅባ ቅዱስ ቤታችሁ ካላችሁ ገዝታችሁ አስቀምጣችሁ የእናንተ ስልጣን አይደለም። ስጡ ለንስሐ አባታችሁ። የሚያስፈልጋችሁ ከሆነ ጸሎት አድርገው ይቀቧችሁ እነሱ። በእናንተ ስልጣን የሚደረግ አይደለም። እባካችሁ ኦርቶዶክሳውያን ከድጋፍ እንውጣ።
ጥያቄ ነበረኝ። እሱም በቅዳሴ ሰዓትና በኪዳን ሰዓት እግዚኦ መሐረነ ክርስቶስ ሲባል የሚሰግዱ ምዕመናን አሉ። እኔም እሰግድ ነበር። ግን የሆነ ጊዜ አንድ እናት አስቆሙኝ እና ይህ ነገር ልማድ ነው ወይስ ክርስትና? ስለ መልካም ምላሾቻችሁ ከልብ አመሰግናለሁ።
የሚገርም ነው። መርሃ ግብሩን በደንብ ተከታትላለች። ጥያቄውንም እንደ መርሃ ግብሩ ነው ያቀረበችው። ልማድ ነው ወይስ ክርስትና?
መጨረሻው ላይ ልማድና ክርስትና በሚለው ልማድ ነው ወይስ ክርስትና
ልማድ ነው ወይስ ክርስትና? በጣም የሚገርም ነው። በቃ እንዲህ አይነት ነው ጥያቄ የምንፈልገው። አንዳንዱ መጥቶ ስለ ትዳር ነገር ይነግረናል። ገሌላ አግባ ገሌና እኛ ያላልነውን ማለት ነው። አንዳንዱ ደግሞ ስለ ቤተክርስቲያን አስተዳደር ይጠይቀናል። እኛ መርሃ ግብሩ ላይ የሆነ ነገር ለቀናል። እዛ መርሃ ግብር ላይ ግልጽ ያልሆኑና ከዛ ጋር ተያያዥነት ያላቸው ጉዳዮች እንዲነሱ ነው። አማካሪዎችም አይደለንም። ቤተክርስቲያን አልወከለችንም በዚህ ጉዳይ። ግን ያወቅነውን ቤተክርስቲያን የምታስተምረውን ትምህርት ግራ ለገባቸው ሰዎች እውነቱን ማሳየት ነው። ይሄ ደግሞ ኃላፊነት ስላለብን እና እህታችን በጣም የሚደነቅ ነው። ያው ስግደት ላይ የበዛው ስርዓተ ስግደት ላይ ምዕራፍ 16 አሁን ሊያዩት ይችላሉ ተመልካቾቻችን። ስርዓተ ስግደት ላይ የተነሱ ጥያቄዎችን እየመለስን ነው። እግዚኦታ ላይ መስገድ፣ እግዚኦታ ላይ እግዚኦ እየተባለ ቢሰገድ በራሱ ችግር የለውም። በነገራችን ላይ ማለት ነው። አትስገዱም ስገዱም የሚል ነገር የለም። ሰው አሁን ለምሳሌ በግሉም እግዚኦታ ላይ ኃጢአቱን እያሰበ እያለቀሰ እየወደቀ እየተነሳ እግዚኦታውን ሊያደርገው ይችላል። አሁን በገዳም ያሉ አባቶቻችን ይህንን ነው የሚፈጽሙት። በሰሞነ ሕማማት ይደረጋል አይደለም? እግዚኦ መሐረነ ክርስቶስ ስንል ኪርያላይሶን ስንል እየሰገድን አይደል? ሰሞነ ሕማማት ስግደት ነው፣ ሁሉ ነገር እየጸለይን መስገድ ነው። ስለዚህ በራሱ ብቻውን ችግር የለውም። ቅዳሴ ላይ ግን በሁለት ምክንያት ክልክል ነው። የመጀመሪያው ምክንያት ቆራቢዎች ናቸው ተብሎ ነው የሚገመቱ አይደለም? ቀኖናቸውን ፈጽመው ጨርሰው እግዚአብሔር ይፍታ ተብሎ ተሰናብተዋል። ስለዚህ እነዚህ ሰዎች ቆመው ሊቆርቡ ነው። በቃ ወዝ ማውጣት የለባቸውም፣ መድከም የለባቸውም። ሌሎች ብዙ ችግሮች ሊመጡ ይችላሉ። ስለዚህ ለዛ የተዘጋጁ ናቸው። አሁን ይኸውልህ መሀል መሀል ላይ የመጡ የሚያስቸግሩን ከቤተክርስቲያን ስርዓት ያፈነገጡ ናቸው። አሁን የማይቆርቡ ሰዎች ናቸው ማለት ነው። አየህ የሚሰግዱት ለስጋው ደግሞ አብቃኝ ነው። ትክክል ነው። ቅድም ብለናል። እሱን ከቆራቢዎቹ ተለይቶ ለቀድሞ ለብቻ ያንን ማለት ይቻላል።
ቀድሞ
እዛ ግን ስርዓቱ ቅዳሴና ቅዳሴ ብቻ ነው። ለቆራቢዎች የተዘጋጀ ነው። እያለቀሱ አብቃኝ እያለን የምናዳምጥበት ነው። በሁለት ምክንያት ነው የማይቻለው። አንደኛ ሁሉም ቆራቢ ስለሆነ በዛን ሰዓት ላብ ደምም ሌላም ነገር ከሰውነታችን ሊወጣ ስለሚችል አይፈቀድም ነው። ሁለተኛ ይህን የሚያዝ የተጻፈ ስርዓት ስለሌለ ልክ እግዚኦ ሲባል ስገዱ የሚል የለም። ስግዱ ይላል ዲያቆኑ ከቡራኬ በፊት፣ አዎ፣ ከግዚኦታ በፊት።
ከግዚኦ በፊት። እንደውም ከግዚኦታ በኋላ ምንድን ነው ያለው? በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ብቻ ነው የሚለው። ስገዱ።
አንዳንዶቹ ይሰግዳሉ፣ ይቀመጣሉ፣ ይተኛሉ።
ዝቅ ዝቅ አድርጎ ርዕሰ ልቦናችሁንም ይላል።
እግዚአብሔር ይስጥልኝ። ራሳችሁ ዝቅ ዝቅ አድርጎ ይሄ ስጋዊ ስብዕናችንን ብቻ አይደለም፣ ውስጥ ማንነታችንን ነው። ትዕቢተኞች እንሆናለን። ቤተክርስቲያን ውስጥ መሆናችንን የማናቅ አንዳንዱ አሁን እኮ ፌስቡክም የሚጎረጉር አለ፣ ሐሜት chat የሚያደርግ አለ። በቃ እሱ ነው። ስበሩት ልባችሁን፣ አዋቂ ነን አትበሉ፣ በእግዚአብሔር ፊት መሆናችሁን አስታውሱ ነው የሚለን። ስለዚህ ይህን የሚያዝ የተጻፈ ነገር ስለሌለ ከህብረቱ መለየትም ስለሌለብን ነው። እጅን ዘርግቶ ይላል። አሁን እንደውም ቅዳሴ ላይ ሁሉም ሰው ይደክመዋል እንጂ እጃችን ዘርግተን እያለቀስን ስርዓተ ቅዳሴው እንድንከታተል ባለፈውም ጊዜ ሰርተነዋል። በነገራችን ላይ ቅዳሴ በምንሰራበት ሰዓት ማለት ነው። ስለዚህ ከዚህ አንጻር እግዚኦታ ላይ ትክክል ናቸው እኛ እናት ማስቆማቸው፣ ምክንያቱም ከህብረቱ እንዳትለይ ያደረጉት ነገር ነው። ስለዚህ ህብረቱን መስለን ስርዓተ ቤተክርስቲያን ጠብቀን መጠቀም ነው ያለብን ማለት ነው።
የመከሩን ጌታ ሰራተኞችን ወደ መከሩ እንዲልክ ለምኑት አላቸው። የማቴዎስ ወንጌል ምዕራፍ 9 ቁጥር 38። በእውነት በመካከለኛው ምስራቅ የምትኖሩ እህት ወንድሞቼ እንኳን ደስ ያላችሁ። እግዚአብሔር አምላካችን ጸሎታችንን ስለሰማን ምሕረቱንና ይቅርታውን ከኛ ስላላራቀ ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምኩራቦቻቸው እየተዘዋወረ የመንግስትን ወንጌል እየሰበከ ሕሙማንን እየፈወሰ በመካከላቸው ይዞር ነበረ። ወጣ ሲል ብዙ ሕዝብን ተመለከተ። ያዘኑ፣ የተጨነቁ፣ አባት እንደሌላቸው፣ እረኛ እንደሌላቸው፣ ጠባቂ እንደሌላቸው በጎች የወደቁና የተጣሉትን አይቶ አዘነላቸው። ለደቀ መዛሙርቱ እንዲህ አላቸው፣ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው። ስለዚህ አለ የመከሩን ጌታ ለመከሩ ሰራተኞችን እንዲልክ ለምኑት አላቸው። ለደቀ መዛሙርቱ ይህንን ትምህርት አስተማራቸው። በእውነት በዘመን ዘመናት ሂደት ውስጥ በዚህ በመካከለኛው ምስራቅ ይኖሩ የነበሩ እህት ወንድሞቻችን ይህንን ጥያቄ ይህንን ልመና እግዚአብሔርን አብዝተው ጠይቀውታል። እግዚአብሔር ሆይ አባት እንደሌለን፣ እረኛ እንደሌለን፣ ጠባቂ እንደሌለን በጎች አትተወን፣ አባቶችን ወደዚህ ምድር አምጣልን እያሉ ለዘመናት ሲያለቅሱ ሲያነቡ ኖረዋል። ይህንን የቅርብ ጊዜ ትዝታችን ነው። ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ የዛሬ 20 ዓመት ወደዚህ ምድር ሲመጡ አንድ ካህንና አንድ ዲያቆን ማግኘት በጣም ከባድ ነበረ። ብዙ ዋጋ ያስከፍል ነበረ። ይህ እንደ ቀልድ የማይታይ ነበረ። የዛን ዘመን ትዝታ ሁላችንም ያጣጣምነውና የምናውቅነን። ወደዚህ ምድር ላይ በዛን ዘመን ይህ ሲሆን፣ አሁን ደግሞ ያኔ የመከሩን ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት ብሎ እግዚአብሔር ባስተማረው መሰረት የጸለዩት እህቶቻችንና ወንድሞቻችን እግዚአብሔር ጸሎታቸውን ሰምቶ ዛሬ በዚህ በመካከለኛው ምስራቅ እጅግ በጣም በሚያስደንቅ ሁኔታ የክርስትና አብዮት እየተቀጣጠለ ይገኛል። በየአካባቢው አብያተ ክርስቲያናት እየታነጹ ነው። አዳዲስ ቤተ ክርስቲያኖች እየተመሰረቱ ነው። ማህሌት እየተቆመ፣ ሰዓታት እየተቆመ፣ ቅዳሴ እየተቀደሰ፣ እየቆረብን ልጆቻችን ክርስትና እየተነሱ በብዙ እየተባረክን እንገናኛለን። በትላንትናው ዕለት የሆነው እጅግ በጣም የሚያስደንቅ ነው። የጰራቅሊጦስ ዕለት የቤተ ክርስቲያን የልደት ቀን እጅግ በጣም አስደናቂ ነገር በአቡዳቢ ምስካየ ኅዙናን መድኃኔ ዓለም አቡነ ተክለ ሃይማኖት ቤተ ክርስቲያን በመንበረ ጵጵስናው አስደናቂ ነገርን ተመለከትን። በተባበሩት አረብ ኤሚሬትስ ለረጅም ዘመናት በዲቁና ያገለግሉ የነበሩ አራት ተወዳጅ ዲያቆናት ወደ ታላቁ ማዕረግ ከፍ ብለዋል። የቅስናን ማዕረግ ተቀብለዋል። እጅግ በጣም ደግሞ የሚያስደንቀው 24 ሕፃናት ዲያቆናት ብፁዕ አባታችን ሾመውልናል። ዛሬ በተባበሩት አረብ ኤሚሬትስ የዛሬ 20 ዓመት አንድ ካህንና አንድ ዲያቆን ማግኘት እጅግ በጣም ከባድ የነበረበት ዘመን፣ ያኔ አባት እንደሌላቸው ጠባቂ እንደሌላቸው እረኛ እንደሌላቸው በጎች አዝነው እየተቅበዘበዙ የነበሩ፣ ተጥለው የነበሩ መንጋው ዛሬ ከ100 በላይ ካህናትና ዲያቆናት በተባበሩት አረብ ኤሚሬትስ ይገኛሉ። የዛሬ 20 ዓመት ያኔ ሲያነቡ የነበሩ፣ ሲያለቅሱ የነበሩ፣ ለመከሩ ሰራተኞችን እግዚአብሔር እንዲልክ ደጅ ሲጠኑ የነበሩ ወንድም እህቶቻችን እግዚአብሔር እንባቸውን አብሶ የገዛ ልጆቻቸው የወገባቸውን ፍሬ ለመከሩ ሰራተኞች እንዲሆኑ አድርጎ በትላንትናው ዕለት ሾሟቸዋል። በጣም የሚያስደንቀው ነገር ከቅድስት ሀገር ኢትዮጵያ scholar አግኝተው ወደ አቡዳቢ ለትምህርት የመጡ ወንድሞቻችንም በዚህ ታላቅ ከፍታ ላይ ቆመዋል። የእግዚአብሔር ስም ፈጽሞ የተመሰገነ ይሆን። ይህ በኤሚሬትስ ብቻ ነው። ወደ ካታር ብትመጡ፣ ወደ ኩዌት ብትሄዱ፣ ወደ ባህሬን ብትሄዱ፣ ተሻግረን ወደ ኢራቅ ምድር እንኳን ብንሄድ እጅግ በጣም በሚያስደንቅ ሁኔታ እግዚአብሔር ታሪክ እየሰራ ነው በዚህ ዘመን። በመላው ዓለም ያላችሁ ሁላችሁም ይህንን ያደረገልንን እግዚአብሔርን እንድታመሰግኑት በእውነት እጠይቃለሁ። ብፁዕ አባታችን በሀገረ ስብከቱ ስራ አስኪያጅ በኩል ሲያስነግሩ የምስራችን አስነግነዋል። ፈለገ ያሬድ የተባለ የካህናት ማሰልጠኛ ልክ እንደ ታላቁ ገዳማችን እንደ ዝዋይ ሐመረ ብርሃን፣ እንደ ምሁር ገዳም ወደ መካከለኛው ምስራቅ ካህናት መጥተው እንዲሰለጥኑ ኮሌጁ በ6 ወር ተከፍቶ ስራ እንዲጀምር አቅጣጫ ሁሉ ተቀምጧል። በእውነት ያየነው የሰማነው ነገር ሁሉ የሚያስደንቅ ነው። በዘመኔ ባለሁበት በዚህ ወቅት ይህ እየሆነ ስለሆነ እግዚአብሔርን አመሰግናለሁ። ሁላችንም በርትተን ጠንክረን ቤተ ክርስቲያናችንን አገልግለን በዚች ምድር ላይ ደግሞ ቅድስት ቤተ ክርስቲያናችንን አስፋፍተን ታሪክ ሰርተን እንድናልፍ እግዚአብሔር ይርዳን። ብፁዕ አባታችን በእውነት እግዚአብሔር ረጅም ዕድሜንና ጤናን ይስጥልኝ።
አሜን። ዲያቆን ጎርፉ እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። መረጃውን ስላቀረብክልን በጣም ደስ የሚል ነገር ነው። ግን አንድ ነገር በጣም እንደ በተለይ እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የሚጎድለን ነገር ምንድን ነው? ተወላጅ ከማፍራት አንጻር በጣም ብዙ ስራዎች ይጎድላል። የግብፅ ቤተክርስቲያን በየሄደችበት ሁሉ ከሀገሪቱ ተወላጆች ታፈራለች፣ ሰዎችን ታቀርባለች። እነሱ እንዲያስተምሩ፣ እነሱ ተምረው እንዲያስተምሩ ወደ ክህነት በቅተው ቤተክርስቲያኗን እንዲመሩ ጭምር ያደርጓታል። እና በእኛ ይሄ በጣም የጎደለን ይመስለኛል። አሁን በአረብ ሀገር ላይ ከሄደ በኋላ የአረቡን ክርስቲያን ምን ያህሉን አፍርተን በሀገሬው ቋንቋ እንዲያስተምሩ እንዲማሩ አድርገናል። በጣም ጥያቄ በጣም የሚጎለን ይመስለኛል። በቂ ነው ብዬ ባላምንም ማለት ነው። እነዚህ ነገሮች በጣም የሚጎሩናል። እስኪ ደግሞ እግዚአብሔር ይስጥልን። አሁንም ይሄም ያለው ነገር ይባርክ ይስፋልን። ከዛ በተጨማሪ ግን የሀገር ተወላጅ ላይ አብዝቶ መስራት በጣም value አለው ብዬ አስባለሁኝ እኔ እንደ ጸጋዬ።
ከዛ መጽሐፍ ገዝተን የፈለጋችሁ ነገር ላይ አርጉ አለ።
ይህንንማ እኔም አደርገዋለሁ።
I think so ጊዜ ደረሰ የሚለው ይሄ ነው። ልክ ነኝ? ያዥነስ ንገሪኝ።
ይሄ ነው መጽሐፉ። ይሄ
እኔም ከየትም ገበያ ሄጄ ያገኘኋት ይህችን መጽሐፍ።
ከዛ የፈለጋችሁ ነገር ላይ አርጉ ስትል ሮጠን ከሷ ጋር ሄደን እኔ ግቢ ላይ ጎማ ሰርቼ
ኦሆ ኧረ እኔ ፋብሪካ ጎማ አለኝ። ኧረ ልሩጥ አስቀምጦ እስቲ።
መኪና በሳምንቱ ገዘነ።
መኪና ምንድን ነው?
ዶልፊን።
ዶልፊን።
በር ላይ እወጣልሃለሁ፣ ዶልፊን ቆሟል። አገኘው ብዬ ክፍት አድርጌ መግባት። ቻው ቻው ደግሞ እላለሁ እኮ አላፍርም። ኧረ በለው መጣ ባለቤቱ፣ መጣ መጣ ባለቤቱ። አናፈሰኝ አናፈሰኝ። የሞኝ ምክር ሰምቼ ወይኔ ወይኔ።
ዶልፊን ገዘን።
ምንም መኪና የላችሁም?
የለም፣ ሞተር ነው የነበረ።
ምንቱና መኪናን ውሰድ በሏል።
ኧረ እኔ አባትን ቁልፍህን ቁልፍህን መኪናን ውሰድ አይለመደኝም። በገዛ እጄ ስርቆት ተምሬ በስላሴ ስም ወደ ዋና ቁም ነገር ወስዳችኋለሁ።
ይሄ በየስፍራው ቆሞ የሚሸጥ መኪና ብሩ ተዘጋጅቶልሃል። ብሩ ተዘጋጅቶልሃል።
ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 17። ዋናው መልእክት ይሄ ነው። እባካችሁ በምኞት ሕዝቡን ከዘላለማዊ ሕይወት አታውጡት።
በጣም የሚያሳዝነው ነገር ይሄ ነው። ቃለ እግዚአብሔርን ተምሮ ራሱን ለውጦ ራሱን ለስራ ከሚያበቃው ይልቅ ይሆንልሃል፣ ይደረግልሃል በሚል motivation ውስጥ ራሱን አስሮ ይገኛል እና በጣም አሳዛኝ፣ በጣም መውረድ ነው ብዬ ነው ማምነው፣ ማስበውም እንደዛ ነው። ሆኖ የዛሬ ዝግጅት ይሄን ነበር። ጸጋዬ ይህን አስተካክል፣ ይህን ጨምር፣ ይህንን ቀንስ የምትሉት ነገር ካለ በ comment ሳጥን ላይ ብታሳውቁኝ ለማስተካከል ዝግጁ ነኝ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ቤተሰቡን ቻናሉ ማሳደግ ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።